በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራትና የበኩራት ልጆች፣ የዚህ ቻናል ተከታታዮች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን በእድሜያችን ላይ ይችን ዕለት ይችን ሰዓት ጨምሮ ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ዛሬም ዘወትር ስሙ የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ስሟ የከበረና የተመሰገነ ይሁን። የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት ስማቸው እንደየክብራቸው መጠን የተመሰገነ ይሁን። እንግዲህ ወደ እናንተ እያደረስን ያለን በተከታታይ ምስጢራተ ቤተ ክርስቲያን የሚለውን ነው ማለት ነው። የተወሰኑ ቪዲዮዎችን ወደ እናንተ አድርሻለሁኝ። ከዚህ ቀደም ብሎም ወደ እናንተ የደረሰ ትምህርት አንድ፣ ክፍል 1፣ ክፍል 3 እና ክፍል 4 ስለ ምስጢራተ ቤተክርስቲያን፣ ስለ ምስጢረ ጥምቀት ወደ እናንተ ደርሷል ማለት ነው። ከአሁን ቀደም ወደ እናንተ የደረሰው ቪዲዮ የጥምቀት አፈጻጸም የሚል መነሻ ያለው ነው። ጥምቀት በውሃ እንደሚፈጸም፣ ጥምቀት በሶስቱ ስም ማለትም በአብ በወልድና በመንፈስ ቅዱስ ስም እንደሚፈጸም፣ ጥምቀት በካህናት ብቻ እንደሚፈጸም በጥቂቱ ተምረናል ማለት ነው። ዛሬ ደግሞ የምንመለከተው ደግሞ የጥምቀት እድሜ እንመለከታለን። አንድ ሰው የሚጠመቀው እድሜ ያለው ወንድ ከሆነ በ40 ቀን፣ ሴት ከሆነች በ80 ቀን፣ እንዲሁም ደግሞ ኢአማኒ አህዛብ በእኛ እምነት ውስጥ በኦርቶዶክሳዊት እምነት ውስጥ ያልነበረ ሰው 80 ዓመትም ቢሆነው 60 ዓመትም ቢሆነው ለመጀመሪያ ጊዜ ወደ ቤተክርስቲያናችን ከመጣ ጥምቀት ይፈጸምለታል ማለት ነው። ይኸውም ልክ እንደ 40ና እንደ 80 ቀን ይሆንለታል ማለት ነው እና ይሄንን የጥምቀት እድሜን እንመለከታለን ማለት ነው። በመጀመሪያ ለሕፃናት የሚለውን እንመለከታለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት ለጥምቀት የተወሰነው የእድሜ ገደብ ለሕፃናት ወንዶች 40ና ለሴቶች ደግሞ 80 ቀን ነው። ይሁን እንጂ ተጠማቂው ወይንም ደግሞ ተጠማቂዋ ሕፃን ሞት የሚያሰጋው ሆኖ ከተገኘ ሕፃኑ ወይንም ደግሞ ሕፃኗ እናቲቱ እናቶች ከወሊድ በኋላ ከሚያገኛቸው ልማድ ስለማትነጻ ሕፃኑን ወይንም ደግሞ ሕፃኗን በሞግዚት መጥታ እንዲጠመቅ፣ በሞግዚት ሕፃኑ መጥቶ እንዲጠመቅ እንድትጠመቅ ይደረጋል ማለት ነው። ምክንያቱም ይህ ሕፃን 40 ቀን ሳይሞላው ወይንም ደግሞ ሴት ከሆነ 80 ቀን ሳይሞላት ለሞት የሚዳርጋት ነገር የሚያሰጋት ነገር የሚያሰጋው ነገር ከተገኘ እናቶች ከወሊድ በኋላ ከሚያገኛቸው ልማድ ስለማይነጹ ሕፃኑን በሞግዚት ማለት በሞግዚት ወደ ቤተክርስቲያን ይዘው መጥተው እንዲጠመቁ ይደረጋል ማለት ነው። ይህ ስርዓት ከ5ኛው መቶ ክፍለ ዘመን ጀምሮ ወይም ላለፉት 15 ክፍለ ዘመናት ሲሰራበት ቆይተዋል ማለት ነው። ጥምቀት ወደ እግዚአብሔር መንግስት የምንገባባት መታወቂያ፣ የእግዚአብሔርን ልጅነት እና የመንፈስ ቅዱስን ሀብት የሚያቀዳጅን ታላቅ መንፈሳዊ ምስጢር በመሆኑ ወላጆች ወዳጅ ዘመዶች እስኪሰበሰቡ፣ ልብስና ድግስ እስኪሰናዳ፣ አዲሱ ቤተ መቅደስ እስኪመረቅ፣ አባ ወይም መምሬ እገሌ እስኪመጡ በሚሉ እና የመሳሰሉ ምክንያቶች ማዘግየት አይገባቸውም ማለት ነው። ጥምቀት ከቀኑ ማለፍ የለበትም። ለሞት የሚያደርሰው ምክንያት ካላገኘው ደግሞ ቀኑ ሳይደርስ መጠመቅ የለበትም ማለት ነው። እንዲህ ማድረግ ሕፃኑን ከሀብተ መንፈስ ቅዱስ ከእግዚአብሔር ልጅነት ማዕረግና መንግስት መከልከል ነው። ያለ ጊዜው ማጥመቅ እንደገና ደግሞ ጊዜውን ማሳለፍ የእግዚአብሔር ልጅነት የእግዚአብሔር ሀብተ መንፈስ ቅዱስ እንዳያድርበት ወይንም ደግሞ ለዚያ ማዕረግ እንዳይደርስ ማድረግ ያስችላል ማለት ነው። ስለዚህ ሁሉም በጊዜው ማለት ነው። ከላይ እንደተገለጸው ለሞት የሚያበቃ ነገር ከገጠማቸው በሞግዚታቸው ታዝለው መጥተው ሀብተ ወልድን የእግዚአብሔር ልጅነትን ሀብተ መንፈስ ቅዱስን ያገኛሉ። አለበለዚያ ግን ወንዱ 40 ቀን ሴቷ 80 ቀን ይጠብቃሉ። ከዚያ ደግሞ ማለፍ የለባቸውም ማለት ነው። ጥምቀት አጥማቂ ካህን ባለበት ሁሉ ሊፈጸም የሚችል በመሆኑ ጳጳስ ወይም ኤጲስቆጶስ እስኪመጣ ብሎ ማዘግየት አይገባም። ነገር ግን አጥማቂም ካህን ከቤተ ክርስቲያን የተለየ ወይም የተወገዘ እንዳይሆን መጠንቀቅ አለብን ማለት ነው። ምክንያቱም የሚያጠምቀን ካህን በቤተ ክርስቲያን ውስጥ የሆነ ነገር አጥፍቶ ወይም ስልጣኑን ሽሮ ቤተ ክርስቲያኒቷ አውግዛ ከለየችው በዛ ሰው መጠመቅ አይገባም ማለት ነው። ምክንያቱም ከቤተ ክርስቲያኑ ተወግዞ ተገዝቶ ተለይቶ ስለሆነ ማለት ነው። የቤተ ክርስቲያኒቷን ስርዓትና ሕግ ስላልጠበቀ፣ ጥፋት ስላጠፋ ከቤተ ክርስቲያን ተገዝቶ ተወግዞ ተለይቷል። ስለዚህ በተወገዘ ቄስ ወይንም ካህን እንዳንጠመቅ ያንን ማወቅ ደግሞ አለብን ማለት ነው። በስርዓተ ቤተ ክርስቲያን መሰረት ከዚህ ውጭ ሆኖ ቀኑ የደረሰ ሕፃንን ያላስጠመቀ ምእመን ቢኖር ሕፃኑን ከሚበልጠው እድል አግዶታልና ካህን ቢሆን ከክህነቱ ምእመንም ቢሆን ደግሞ ከስጋ ወደሙ ይከለከላል። ፍትሐ ነገሥት አንቀጽ 3 ቁጥር 1 ላይ እስከ ፍጻሜ ያለውን ብንመለከት ይህንን ነገር ይደነግጋል ማለት ነው። በስርዓተ ቤተክርስቲያን መሰረት ከዚህ ውጭ ሆኖ ቀኑ የደረሰ ሕፃንን ያላጠመቀ፣ 40 ቀን ሆኖት በ40 ቀኑ ያላጠመቀ ምእመን ቢኖር ሕፃኑን ከሚበልጠው እድል አግዶታልና ካህንም ቢሆን አለ ከክህነቱ ምእመንም ቢሆን ደግሞ ከስጋ ወደሙ ይከልከል የሚል ሕግ አለ ማለት ነው። በስርዓተ ቤተክርስቲያን ወንዶች በ40 ሴቶች ደግሞ በ80 ቀን እንዲጠመቁ የሚደረግባቸው መሰረታዊ ምክንያቶች አሉት። በኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 እስከ 8 ያለውን ስንመለከት ሴት ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ሕመሟ መርገም ወራት ትረክሳለች። በስምንተኛውም ቀን ልጁ ከስጋው ሸለፈት ይገረዝ፣ እድሜዋም ይገረዝ፣ ከደሟም እስክትነጻ 33 ቀን ትቀመጥ። የመንጻቷ ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ። ሴት ልጅም ብትወልድ እንደ መርገሟ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ወራት 2 ሳምንት ያህል የረከሰች ናት፣ ከደሟም እስክትነጻ ድረስ 66 ቀን ትቀመጥ። የመንጻቷ ወራትን በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ ዓመት ጠቦት ለሚቃጠል መስዋዕት፣ የርግብም ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ መገናኛው ድንኳን ደጃፍ ወደ ካህኑ ታምጣለት የሚል በኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 እስከ 8 ላይ ያለው ተመዝግቦ እናገኛለን ማለት ነው። ስለዚህ በዚህ ኃይለ ቃል ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት፣ እስክትነጻ 33 ቀን ትቀመጥ የሚሉት ሁለት ኃይለ ቃላት ውስጥ የተጠቀሱ 7 እና 33 ቀናት ስንደምራቸው 40 ቀን ይሆናል። ለወንድ ማለት ነው 40 ቀን ይሆናል። ሴት ልጅም ብትወልድና የመርገሟ ወራት 2 ሳምንት ያህል የረከሰች ናት፣ ከደሟም እስክትነጻ ድረስ 66 ቀን ትቀመጥ የሚለውን ኃይለ ቃልም ስንመለከት 2 ሳምንትና 66 ቀናት አንድ ላይ ሲደመሩ 80 ቀን ይሆናሉ ማለት ነው። ይህ በኦሪት የነበረ ስርዓት በአዲስ ኪዳን ወንዶች በ40 እና ሴቶች ደግሞ በ80 ቀን እንዲጠመቁ መሰረታዊ ምክንያት ነው። ከላይ እንደተገለጸው እናቶች ወንድ ልጅ ቢወልዱ ለ40 ቀናት፣ ሴት ልጅ ቢወልዱ ደግሞ ለ80 ቀናት በሴቶች ከሚሆነው ልማድ ስለማይነጹ በመንጻታቸው ወራት ራሳቸው ልጆቻቸውን ታቅፈው ማስጠመቅ ማስቀደስ እና የልጆቻቸው ደስታ ቀዳሚ ተደሳች በመሆናቸው በዓይናቸው አይተው ደስ ይላቸው ዘንድ ተጠብቆ 40 ወይም 80 ቀን ሲሞላቸው ወደ ቤተ እግዚአብሔር ልጆቻቸውን አምጥተው ያስጠምቃሉ ማለት ነው። ሁለተኛው ምክንያት ምንም እንኳ አባታችን አዳምና እናታችን ሔዋን በሕፃናት መጠን ባይፈጠሩም ልደተ አዳም ከምድር ልደተ ሔዋን ደግሞ ከአዳም ጎን ሆኖ መገኘታቸውን በስነ ፍጥረት ታሪክ ተተርኮልናል። በዚያች የቀደመችው አርብ ቀን አምላካችን እግዚአብሔር አባታችን አዳምና እናታችን ሔዋንን የፈጠረባት ዕለት ያልታወቁ አዳምና ሔዋን የታወቁበት በመሆኗ የአባታችን አዳምና የእናታችን ሔዋን ቀዳሚ ልደታቸው ሆና ትታሰባለች። አባታችን አዳምና እናታችን ሔዋን የተፈጠሩበት ስፍራ ኤልዳ የምትባል ሲሆን በዚች ስፍራ አባታችን አዳም 40 እናታችን ሔዋን ደግሞ 80 ቀናት ቆይተው በ40ና በ80 ቀናቸው የፈጣሪን ጸጋና ብርሃናዊ ክብር ተጎናጽፈው በገነት ሊኖሩ ተፈቅዶላቸዋል። በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 እስከ 12 ላይ ስንመለከት ከተፈጠረባት ምድር ለአዳም 40 ቀን ከተፈጸመ በኋላ ይገዛት ይጠብቃት ዘንድ ወደ ገነት አስገባ ነው፣ ሚስቱንም በ80 ቀን አስገባናት የሚል ተጽፎ እናገኛለን ማለት ነው። ቅድስት ቤተክርስቲያናችን ይህንን መሰረት አድርጋ የአዳምና የሔዋን ልጆችም በስጋ ከወላጆቻችን ሳንከፈል በ9 ወራት በማህፀን ቆይተን ስንወለድ የስጋ ልደታችንን እንድናስብ እንደ አዳምና ሔዋን ብርሃናዊ ክብርና ጸጋ የሚያጎናጽፈንን ወደ መንግስተ እግዚአብሔር ለመግባት የመንግስቱ ወራሽ የክብሩ ተቋዳሽ ለመሆን የሚያስችለንን የጸጋ ልጅነታችን የሚያሰጠንን ክብር እንድናገኝ ወንዶች በ40 ቀናቸው ሴቶች ደግሞ በ80 ቀናቸው በጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ልጅነት የሚያገኙበትን ጥምቀት ትፈጽማለች። ምንም እንኳ አባታችን አዳምና እናታችን ሔዋን ለዘላለማዊ ክብርና ሕይወት ወደ ገነት የገቡ ቢሆንም ኃጢአት በመስራታቸው ምክንያት ጸጋቸው ተገፎ ባህሪያቸው ጎስቁሎ መርገሙ ለልጅ ልጆቻቸው ተላልፎ የነበረ ሲሆን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በሞቱ ባደለን ሕይወትና ባደረገልን እርቅና ሰላም የአዳምና ሔዋን ኃጢአት በፍጹም በመፋቁና ወደ ቀደመ ክብራቸው በመመለሳቸው የአዳምና የሔዋን ልጆች በቀደሙት ወላጆቻችን አዳምና ሔዋን ያጣነውን የጸጋ ልጅነት መልሰን በምስጢረ ጥምቀት እናገኘዋለን። በመሆኑም ቅድስት ቤተክርስቲያን ይህንን መሰረት አድርጋ ወንዶች በ40 ቀን ሴቶች ደግሞ በ80 ቀናቸው ወደ መንግስተ እግዚአብሔር የሚያስገባውን ጥምቀት እንዲጠመቁ ስርዓት ሰርታለች። ምናልባት አንዲት ሴት ጸንሳ ሳለች ብትጠመቅ እንኳ በወለደች ጊዜ ሕፃኑ ለራሱ እምነትና ሃይማኖቱን ሊመሰክር እንደገና ሊጠመቅ ይገባል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ለዛሬ ይሄንን እንመለከታለን ማለት ነው። ጥምቀት፣ የጥምቀት እድሜ በስንት ዓመታችን መጠመቅ እንዳለብን፣ በስንት ቀናችን መጠመቅ እንዳለብን የሚለውን ነገር የጥምቀት እድሜ አንስተን ሰፋ ያለውን ሕፃናት በ40ና በ80 ቀናቸው እንደሚጠመቁ፣ ያም ብቻ ሳይሆን በሕፃናት ላይ 40ና 80 ቀን ሳይሞላቸው የሞት አደጋ ቢመጣባቸው ለሞት የሚያደርሳቸው ነገር ቢኖር እናቶቻቸው ሳይሆኑ ሞግዚታቸው ሕፃኑን አዝለው ወደ ቤተክርስቲያን ሄደው የእግዚአብሔርን ልጅነት ሀብተ መንፈስ ቅዱስን እንደሚያገኙ በደንብ ተመልክተናልና ለሚቀጥለው ደግሞ እንደገና ደግሞ ለንዑሰ ክርስቲያን ከሌላ እምነት መጥተው ምስጢረ ጥምቀትን ለመፈጸም የሚፈልጉ የእነሱን ደግሞ በሰፊው ደግሞ እንመለከታለን ማለት ነው። ለዛሬው እዚህ ላይ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።